ሰላም ጤና ይስጥልኝ ተመልካቾቻችን፣ OBN Horn of Africa ን እየተከታተላችሁ ነው የምትገኙት። እንግዲህ ሳምንታዊው የአብይ ጉዳይ መሰናዷችን ወደ እናንተ መድረሱን ጀምሯል። ዛሬም እንግዲህ በአንድ ርዕሰ ጉዳይ ላይ ልናወራ ተሰይመናል ማለት ነው። እንዴት ዋልክ ይታይ?
እንዴት ዋልክ ቢኒ?
አለን። ያው ዛሬም እንግዲህ ለተመልካቾቻችን አንድ ርዕሰ ጉዳይን ይዘን ቀርበናል።
አዎ፣ እንግዲህ እንደሚታወቀው ከአረንጓዴ አሻራ መርሃ ግብር ጋር በተያያዘ ስለ አረንጓዴ አሻራ ምንነትና በዚህ ላይ አጠቃላይ ስለ ታሪካዊ ዳራ ኢትዮጵያ የደን ልማት ምን ይመስላል የሚለውን፣ በዚህ ውስጥ ደግሞ የኢትዮጵያ ነገስታት ምን አይነት ባህሪ ነበራቸው ከደን መንከባከብ ጋራ፣ ህዝባችንስ ደግሞ ምን አይነት ባህል ነበረው የሚለውን፣ ለምሳሌ ከገዳ ስርዓት ጋራ እንዲሁም ደግሞ ወደ ጌዲዮ ደግሞ ስንሄድ ምን አይነት ባህሎች አሉት፣ አንድ ሰው ለትዳር ሁኔታ እንኳን ሲጠይቅ ምን አለው፣ ምን አርጓል የሚለውን ነገሮችን በዚህ ውስጥ የምንዳስስ ይሆናል። ከዚህም ባሻገር ደግሞ የኢትዮጵያ የደን ሽፋን ከ1960ዎቹ ወዲህ ምን አይነት መልክ አለው የሚለውንም ደግሞ እንዳስስበታለን ማለት ነው። ከዛ ደግሞ ወደዚህ መጣ ስንል በዋናነት ዛሬ ወደ ያዝነው ስለ አረንጓዴ አሻራ እናወራለን ማለት ነው። እንግዲህ የአረንጓዴ አሻራን ስናስበም እንግዲህ ዛሬ አራተኛውን መርሃ ግብር አራተኛው ዙር በይፋ ዛሬ ተጀምሯል ማለት ነው። ጠቅላይ ሚኒስትሩና የተለያዩ የሀገሪቱ ባለስልጣናት፣ ከፍተኛ ባለስልጣናት ባሉበት ማለት ነው። እንግዲህ በአራቱም ዙሮች ከአንደኛው ጀምሮ በአራቱ ዙሮች ውስጥ ምን አይነት ተሞክሮች አሉ፣ ደግሞ ምን አይነት ነገሮች መስተካከል አለባቸው የሚለውንም ጉዳይ በዚህ ውስጥ የምንዳስስ ይሆናል ማለት ነው።
አዎ፣ እንግዲህ ዋናው ጉዳያችን እንግዲህ አረንጓዴ አሻራ ነው። አረንጓዴ አሻራን ስናነሳ ግን ከደን ልማቱ ጋር የተያያዙ ነገሮችን እናነሳለን። በኢትዮጵያ ታሪክ ውስጥ የደን ልማቱ በምን አይነት ሁኔታ ውስጥ ነበር የሚለውን ሀሳብ ከዛ ነው እንግዲህ ታሪካዊ ዳራዎችን በማንሳት ነው የምንጀምረውና የኢትዮጵያ የደን ልማትን ስናነሳ ከደን ልማቱ ጋር ተያይዞ ነገስታት ናቸው በቅድሚያ የሚነሱት። በእርግጥ ከነገስታቱ ባሻገር ህብረተሰቡ ይኖርባቸው የነበሩ ባህላዊ እሴቶች አሉት፣ የራሱ የሆኑ ባህላዊ እሴቶች አሉት። አስቀድመህ አንተም ልታነሳ እንደሞከርከው ለምሳሌ በኦሮሞ ህዝብ ዘንድ የገዳ ስርዓት አለ። ከገዳ ስርዓት ጋር ተያይዞ ደንን መንከባከብ አንዱ እንግዲህ በእሴት ውስጥ የተቀመጠ ነገር ነው። ያ ምንድነው? ለምሳሌ ደንን መንከባከብ አለብህ። ከመንከባከብም ባሻገር ለተለያዩ አገልግሎቶች ልትፈልግ ትችላለህ ዛፎችን። ያው ኢኮኖሚ የሚመሰረተው በዛ ላይ ይሆናል። ከዛ ውጭ ደግሞ ጎጆ ስትቀልስም ቤት ለመስራት የምትጠቀምባቸው እነዚህ ነው የዛፍ ውጤቶች፣ የደን ውጤቶች ስለሆነ ማለት ነው። ከዚህ ጋር ተያይዘው ደን ዛፍን በምትቆርጥበት ጊዜ የራሱ ስርዓት አለው። በዛ ስርዓት መሰረት ነው እንግዲህ በኦሮሞ ህዝብ ዘንድ በገዳ ስርዓት ውስጥ የሚታወቀው። ከዛም ባሻገር ደግሞ ምትክ አድርገህ ምትክ ተክለለት ነው። ከዛም ባሻገር ሸካ አካባቢ ስንሄድ ደግሞ በተለይ አሁን ባለው ሁኔታ በኢትዮጵያ ውስጥ በዩኔስኮ የተመዘገበ ጥብቅ ደን ተብሎ የሚጠራው አንደኛው ሸካ ላይ ያለ ደን ነውና ሸካ አካባቢ ያለው ማህበረሰብስ ደን እንዴት ይጠብቃል የሚለውን ሀሳብ ስታነሳ ራሱ እዛ አካባቢ ያለው ማህበረሰብ እንግዲህ ከቀደሙ አባቶች ሲወርስ በመጣው ሂደቱ አካሄዱ ማለት ነው ደን የሚጠብቅበት የራሱ ሂደት አለው። እንደ ልጅ ተንከባከብ ነው፣ እንደ አንድ እንደ ቤተሰብ አካል አድርገህ እንድትንከባከብ ነው አባቶች የሚያስተምሩት የሚነግሩት። እዛ ውጭ እንግዲህ ቅድም በተወሰነ መልኩ ለማንሳት እንደሞከርከው እንግዲህ ፈጠን ፈጠን ብለን እንትን የምንለው ሁሉም ጋር የራሱ እሴት ስላለው ነው። እኛ የተወሰኑትን መራረጥ ናቸው እንጂ ጌዲዮ አካባቢ ስትሄድ ደግሞ ከትዳር ጋር እንደውም ለትዳር አንድ ወንድ አንዲትን ሴት ቤተሰብ ሲጠይቅ ምን አለው፣ መሬት አለው ወይ የሚለው ሀሳብ ይነሳል። ከዛ በኋላ ዛፍ ይተክላል ወይ የሚለው ሀሳብ ይነሳል። ዛፍ ይተክላሉ የሚለውን ሀሳብ እንዲያነሳ የሚያደርገው ዋነኛው ምክንያት ደግሞ ምንድን ነው? ዛፍ ተክሎ መንከባከብ የሚችል ከሆነ ልጄን ይንከባከብልኛል፣ ያገባትን ልጅ ይንከባከባል የሚል እሳቤ ስላለ፣ መንከባከብ ካልቻለ ግን በግልጽ እነሱ እንደሚሉት ዱርዬ ነው ማለት ነው። ስለዚህ የሚል እንግዲህ ምን ያህል ከደን ጋር ያለውን ቁርኝት የሚያሳይ ነው። እንግዲህ እነዚህ በማህበረሰቡ ባህላዊ እሴቶች ውስጥ ያሉ ናቸው። ከዛ ባሻገር ደግሞ ነገስታቱ፣ በኢትዮጵያ ውስጥ የነበሩ ነገስታት ደግሞ ከደን ልማቱ ጋር የራሳቸው ታሪክ አላቸው።
አዎ፣ እንግዲህ አሁንም አንተም እንዳነሳው ለማጠናከር ያህል አሁን ለምሳሌ በኦሮሞ የገዳ ስርዓት ውስጥ አንድ ሰው ዝም ብሎ ዛፍ አይቆርጥም። ሲቆርጥም በምክንያታዊነት ነው። ለምሳሌ ምን ይባላል? Lafa dhufaan muka hin muru የሚባል ነገር አለ። ይህም ማለት ገና ታዳጊ የሆነ ሰው እንጨት አይቆርጥም፣ ዛፍ አይቆርጥም። ምክንያቱም ይሄም የራሱ የሆነ interpretation ስላለው ማለት ነው። ስለዚህ ህብረተሰባችን ከድሮም ጀምሮ ደንን የመንከባከብ ሁኔታ እጅግ የሚመሰገን ነው። እንግዲህ አሁን በቅርብ የጀመርነው ጉዳዮች አይደሉም። ምክንያቱም አሁን የገዳ ስርዓትን ስናስበው ከ3000 ዓመት በላይ ያስቆጠረ ነው። ስለዚህ በዛ ስርዓት ውስጥ ደግሞ ይሄም ስለ አካባቢ ጥበቃ የሚደረጉ ስራዎች አሉ፣ ይካሄዱ ነበር ማለት ነው። ስለዚህ ወደ አነሳ ነው ወደ ነገስታት ደግሞ ስንመጣ እንግዲህ ነገስታት በተለያዩ ጊዜያት እነዚህኑ እንቅስቃሴዎች ሲያደርጉ እንደነበረ እንግዲህ የተለያዩ የታሪክ ድርሳናት ያወሳሉ። ለምሳሌ ከአጼ ዘርዓ ያዕቆብ ዘመን ጀምሮ የተለያዩ እስካሁን እስካለንበት እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ የአካባቢ እንክብካቤዎች ሲደረጉ ነበረ። ለምሳሌ እንደ ምክንያት አሁን የምናነሳው ከአረንጓዴ አሻራ መርሃ ግብር ጋር ቢሆንም ነገር ግን እነዚህ ነገስታት ለምሳሌ በልብነ ድንግል ዘመን፣ በአጼ ልብነ ድንግል ዘመን የንጉስ ክልል ተብሎ ለብቻው የተከለለ ቦታዎች ነበሩ። እዛ ጋር ምንድነው የሚደረገው? አሁን የአካባቢ እንክብካቤ ይደረጋል። እዛ አካባቢዎች ላይ ዛፎች ይተከላሉ። ያ በራሱ ምንድነው ለንጉሱም እንደ መዝናኛም የሚደረግ ነገር ነው። ወደዚህ መለስ ስንል ደግሞ ለምሳሌ በሚኒሊክ ዘመንም ደግሞ እንደዚህ አይነት ነገሮች ሲደረጉ እናያለን። ለምሳሌ በዛ ዘመን ስለ ኢትዮጵያ የደን መመናመንም ያው እንግዲህ የሆነ ነገሮች በተለይ የሚመጡት ምንድነው የሆነ ችግር ሲፈጠር ነው። ስለዚህ ለዛ ችግር ደግሞ መፍትሄ ለማምጣት እንደዚህ አይነት ጥናቶች ይደረጋሉ። እንግዲህ በዛ ዘመንም ጥናት ተደርጎ እንግዲህ አሁን ባህር ዛፍ የምንለውም አይነት ተክል የመጣው ከአውስትራሊያ በዛ መልኩ ማለት ነው። ምክንያቱም ነገስታትም በየእንትናቸው እንደዚህ አይነት ነገሮችን የማድረግ ገጠመኞች ነበሩ።
አዎ፣ ያው የራሳቸው እንግዲህ የሚያነሷቸው ለምሳሌ አሁን የአጼ ሚኒሊክን ስናነሳ አማካሪዎች ሁሉ እስከ መቅጠር፣ ከውጭ እስከ ማስመጣት የደረሰ ነገር አለ። እንግዲህ ነገስታት አሰፋፈር አላቸው። ያው ተንቀሳቃሽ ነበሩ። አብዛኞቹ ከተሞቻችን ከንጉሶች ጋር የሚንቀሳቀሱ ነበሩ። ለምሳሌ ጎንደር የሆነ ወቅት ላይ የማዕከላዊ መንግስቱ መቀመጫ የሆነችበትን እናስታውሳለን። ሸዋ ላይ ያሉን አንኮበርን ማንሳት ትችላለህ። ከዛ እንጦጦ ላይ ይሄ ከመጣ በኋላ ይሄ የፊንፊኔ፣ እነዚህ ነገሮች ስታነሳ አንድም ከደን ጋርም የተያዘ ነገር አለው። ስለዚህ ህዝቡ ተረጋግቶ እንዲቀመጥ የሚያደርገው አንዱም የደን ሁኔታዎች ባሉበት ሁኔታ ነው የሚል ታሳቢ ተደርጎ ነው እንግዲህ ባህር ዛፍ ወደ ሀገራችን እንዲመጣ ተደረገ የሚለው ሀሳብ የሚነሳው። ከዛ ባሻገር እንግዲህ ደርግ ጊዜ ደግሞ የበለጠ በዘመቻ የሚካሄዱ ነገሮች ነበሩ። ያው በኃይለሥላሴ ጊዜም የራሱ ሂደት ነበረው። ዘመቻዎች ነበሩ፣ በዘመቻ ይከናወን ነበር። ከዛ ውጪ ደን ልማቱ ላይ ወይም ደግሞ በደን ተከላው ላይ ለተሳተፉ ደግሞ initiative የምንለው ማነሳሻ የሚሆኑ ነገሮችን፣ ማነቃቂያ የሚሆኑ ነገሮችን ይሰጥ ነበረ፣ የሚሰጥበት አግባብም ነበረ። ከዛ በዘለል ግን ያው የነበረው ሁኔታ የሶሻሊዝም የሚለው እንትን አብዛኛውን ነገር ይሄ ማህበራዊ የማድረግ ነገሮች ስላሉ በጋራ በዘመቻዎች የሚካሄዱ ነገሮች ይበዙበት ነበረ። በኢህአዴግ ጊዜም በተለይ ደግሞ ሚሊኒየሙ ከገባበት ጊዜ ጀምሮ አንደኛው GTP 1፣ GTP 2 እየተባለ እንግዲህ
እንቅስቃሴዎች ነበሩ። አዎ፣ ከምጣኔ ሀብቱ ጋር በተለይም
በየአምስት ዓመቱ የነበሩ ታላላቅ እቅዶች ተብለው የሚቀመጡት ከነዛ ውስጥ አንዱ የአረንጓዴ ኢኮኖሚ የሚለው ሀሳብ እናነሳለን እና ከአረንጓዴ ኢኮኖሚው ጋር ተያይዞ የደን ልማቱ ላይ መሰራት አለበት የሚል ሀሳብ ነው። እንግዲህ ያኔ ነው የደን ሽፋኑ ከ1960ዎቹ ጀምሮ በተወሰነ መልኩ እየተቀዛቀዘ መጥቶ እስከ 3% ድረስ ወርዶ ነበር የሚል ሀሳብ፣ ከ2.5 እስከ 3% የሚል ሀሳብ ይነሳል እና እዚህ ጋር በተሰራው ስራ 17%፣ 17.2% ደርሷል የሚል ሀሳቦች ይነሳሉ። እንግዲህ መረጃዎቻችን ላይ በእርግጥ ምን ያህል scientific ናቸው፣ ሳይንሳዊ ናቸው የሚለውም እንዳለ ሆኖ ማለት ነው። ግን እድገት ማሳየታቸውን ያው እየተረጋገጠ ነገር አለው። ከዛ በኋላ እንግዲህ አሁን ያለንበት ደግሞ ከ2011 ጀምሮ ዛሬ አራተኛ ዓመቱን በይፋ የተጀመረለት ማለት ነው። የአረንጓዴ አሻራ በይፋ እንግዲህ ወደ እንቅስቃሴ ገብቷል። በእያንዳንዱ ሂደቶች ውስጥ የራሳቸው የሆኑ ጥንካሬዎች ነበሯቸው፣ የራሳቸው የሆኑ ጉድለቶች ነበራቸው። ግን አንድ ነገር የምንስማማበት የኢትዮጵያ ማህበረሰቡም ገዢዎቹም ቢሆን ለደን የሆነ ቦታ ነበራቸው። ይህን የሚያሳየው ለምሳሌ በደን ተመናምኖባቸዋል ከሚባሉት መካከል በኢህአዴግ ጊዜ ይነሳል አይደለ? ነገር ግን የአፍሪካ ከአረንጓዴ ልማት ጋር የተያያዘን ነገር ለማቀንቀን በምታደርገው ሂደት ውስጥ የወቅቱ ጠቅላይ ሚኒስትር የነበሩት ጠቅላይ ሚኒስትር መለስ ዜናዊ በዓለም አደባባይ ላይ ይሄ አረንጓዴ ኢኮኖሚን አፍሪካን ወክሎ በመናገር የአፍሪካ አፍ ናቸው እስከመባል የደረሱበት ሁኔታ እንደነበር እናስታውሳል። እና ይሄ አየር ንብረት ለውጥ ላይ የሚመጣው ነገር በሰፊው የሚያሳስባቸው የሚነሱት የአፍሪካ መሪዎች፣ የኢትዮጵያ መሪዎች የራሳቸው ጉድለትና ጥንካሬ ቢኖራቸው ይሄ ከአየር ንብረት ለውጥ ከደን ልማት ጋር የተያያዙ ነገሮች ላይ ግን ጠንክሮ ለመስራት የሚያደርጓቸው የተለያዩ ስራዎች ነበሩ። ህብረተሰቡም የራሱ ባህልና እሴት ነበረው። ከዛ ጋር ተያይዞ
ከዚህም ጋር እኮ አሁን ተያይዞ የሚነሳው ነገር ምንድን ነው? አሁን ስለ ጠቅላይ ሚኒስትር መለስ ዜናዊ ስታነሳ በኪዮቶ ፕሮቶኮልም የተፈራረሙት እንትኖች ነበር፣ ስምምነቶች ነበሩ ከአካባቢ ጥበቃ ጋር በተያያዘ ማለት ነው። እንግዲህ አንተም ስታነሳ እንደነበረው በወቅቱ የነበረው ጠቅላይ ሚኒስትር የአፍሪካ ጠበቃ የመሆንን አይነት ዝንባሌዎችም ሲነሱ ነበረ። ከዛም ደግሞ ወደዚህ ስንመጣ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን እናገኘዋለን። ስለዚህ በዚህም ጊዜ የነበረውን በተለይም የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር ላይ በ2011 በተካሄደው ላይ ትልቅ progress ለውጥ የታየበት ነው። እንደውም ለሌሎች ሀገራትም ጭምር ተሞክሮ የሆነበት ነው። አሁን ስለዛ ጉዳይ መተን የምናነሳው ቢሆንም ሌሎች ሀገራትም እንኳ መነሳሳትን ያሳዩበት ነው። ለምሳሌ እነ ስዊድን እነ እንግሊዝን ስትወስዳቸው እነዚህ ሀገራት በኢትዮጵያ ውስጥ እየተደረገ ያለው የአረንጓዴ አሻራ መርሃ ግብር initiative ንቅናቄ በህብረተሰቡ ዘንድ ያለውን ነገር even ሌሎችን ሀገራትም እንኳን እስከ መማረክ የደረሰ ሁኔታ ነበረ።
አዎ፣ በእርግጥ አንዳንድ ጊዜ ይሄ ፖለቲካው ላይ የሚመጡ ለውጦች በራሳቸው ወይ ከደን ልማቱ ጋር ተያይዞ ወይ ደን ልማቱን ያቆረቁዙታል ወይ ደግሞ ያነሱታል። ይሄ በእኛ ሀገር ታሪክ ሊነሳ የሚችል ነው። ለምሳሌ ልክ የደርግ አገዛዝ አብቅቶ የኢህአዴግ መንበረ ስልጣኑ ወደ መያዙ በነበረው ይሄ የሽግግር ወቅቱ ላይ የደን ልማቱ ላይ አደጋዎች በጣም ጎልተው ነበር። ለምንድን ነው ሲባል አብዛኞቹ የመንግስት ደኖች ነበር ተብሎ የሚጠራው በደርግ ጊዜ። እንግዲህ እስከ ቅርብ ጊዜ ድረስ እኮ የምናውቃቸው አብዛኞቹ የደን አካባቢዎች የመንግስት ናቸው ተብሎ ነው የሚባለው። ስለዚህ የመንግስት ነው ሲባል ፍራቻዎች፣ ከጥበቃው ጋር የሚደረጉ ነገሮች ስለነበሩ ይሄ የ transitional ይሄ የሽግግር ወቅቱ ደግሞ ክፍት ስለሚሆን በዛን ጊዜ ያው ጠባቂውም የሚፈራውም አካል የለም በሚል ደኖች ላይ ከፍተኛ እንትኖች ይደርሱ ነበር። በተቃራኒው ልክ ለውጡ ሲመጣ ደግሞ የሀገራዊ ለውጡ አሁን ያለንበት ለውጥ ሲመጣ ደግሞ አንዱ ትኩረት የተደረገበት አረንጓዴ አሻራው ላይ ነው።
አዎ፣ maybe አሁን እዚህ ጋር ሀሳብህን ገታ ላድርግህና እንግዲህ እንደሚታወቀው የኢትዮጵያ ትልቁ ህብረተሰቡ ራሱ ኑሮ የተመሰረተ ራሱ በእንደዚህ አይነት ሁኔታ ውስጥ ነው። ምክንያቱም ትልቁን ለምሳሌ ምግብ የሚያመስለው ከደን በሚገኝ ውጤት ነው። ቤቱን የሚሰራው ከደን በሚገኝ ውጤት ነው። እያንዳንዱ ህይወቱ የተገናኘው ከዚህ ከደን ውጤቶች ጋር ነው። ስለዚህ አንድም በ transition ጊዜ እንደዛ አይነት ነገሮችን መኖራቸው ያው የሚታወቅ ነው። በደኑ ብቻም ሳይሆን በተለያዩ material ኦችም እንደዛ አይነት ዘረፋዎች ምናምን ሲካሄዱ ሲታዩ ያጋጥማል። ነገር ግን አንድም እንደ ችግር የሚነሳው ነገር ምንድን ነው? አሁን ከዚህኛው ነገር እኮ ካልተላቀቅን አሁንም በአረንጓዴ አሻራ መርሃ ግብር እያካሄድን ያለ ነው የደንን እንክብካቤ ሁኔታ፣ የተፈጥሮ መንከባከብ ሁኔታ አሁንም ግብ ላይ መታል ይችላል። ምክንያቱም አሁንም ህብረተሰቡ ኑሮ ምን ላይ ነው የተመሰረተው? አሁን እኛ በእርግጥ ከተማ አካባቢ ላይ ያንን ነገር ሊቀንስልህ ይችላል። ነገር ግን ከ80% በላይ ያለው የገጠር ማህበረሰብ ኑሮ ምን ላይ ነው የተመሰረተው? በደን ላይ ነው። ስለዚህ እሳት ያደርገዋል፣ ቤት ይሰራበታል፣ ምግቡንም
እሱን እንግዲህ ለመከራከሪያ የሚቀርቡ እንትኖች ይኖራሉ። አንድ የባለቤትነት ስሜትን እንዲፈጥር አሁን እሴት አለው፣ ባህላዊ እሴት አለው ማህበረሰቡ ራሱ። ያንን ባህላዊ እሴቱን ጠብቆ እንደገና ደግሞ የበለጠ የባለቤትነት ስሜት እንዲሰማው አድርገህ ካደረክበት በሚቆርጠው መጠን ልክ አሁን እነዚህ የባህላዊ እሴቶቹ በሚቆርጠው ልክ አይደለም፣ በነገራችን ላይ በእጥፍ እንዲተካ ነው የሚሉት።
እየተካ ያለው
ግን እየተተካ ያለው እንዴት ነው የሚለው ነገር እሱ ጥያቄ እንዳለ ሆኖ ህብረተሰቡ ልክ ነው። አሁን ለምሳሌ የኤሌክትሪክ ፍጆታን አድርገለት የማብሰያ ሌሎቹን ነገሮች ለመቀየር የሚደረግ ጥረቶች ሊኖሩ ይችላሉ። እንደዛም ሆኖ ግን የባለቤትነት ስሜትን በውስጡ ካልፈጠርክለት ህብረተሰቡ አሁንም ዞሮ ዞሮ እነዚህ ባህላዊ እሴቶችን ተጠቅሞ የራሱ ማድረግ ካልቻለ የሚመጣው ውጤት ብዙም አይደለም። እሱን እንግዲህ ልናነሳው እንችላለን። ግን አሁን ይሄ ለምሳሌ አረንጓዴ አሻራው ከተጀመረ ጀምሮ የኢትዮጵያ በአመት 92,000 ሄክታር ታጣለች ነው የሚባለው። ይሄ አረንጓዴ አሻራው በመጨፍጨፍ ማለት ነው።
ይጨፈጨፋል ነው።
ግን አረንጓዴ አሻራው ሲጀመር 32,000 per ሄክታር እንግዲህ በሄክታር በአመት ማለት ነው። ስለዚህ 60,000 ሄክታር ያህል በአመት ቀንሷል የሚል ሀሳብ ነው የሚነሳው። ይሄ አሁን እሰየው ነው። የመጨፍጨፍ ሂደቱ ላይሆን ይችላል የቀነሰው። የምተክለው እንትን በበዛ ቁጥር ግን የዛኛውን ቁጥር ስለሚያጠጋጋው እነዛ ነገሮች ሊሆኑ ይችላሉ። ግን አንዳንድ ጊዜ የሚጨፈጨፉት ደኖች ጥያቄዎች የሚነሱት እንዴት መሰለ፣ አንድ በእድሜ በጣም እንትን ያሉና ሊጠቅሙ ይችላሉ ብለህ የምትላቸው፣ ከዛም ባሻገር ደግሞ ለተለያዩ ሀገር በቀል ብለን የምንጠቀማቸው ከባህል እሴት አንጻር ራሱ ለምሳሌ የኦሮሞ ሕዝብ ጉሚ ስብሰባዎችን ምናምን ሲያካሄድ ኦዳ ስር እየተቀመጠ እንዲህ እንትኖች ነው። በተለያዩ ባህሎች ስር ዛፎች ለዚህ አይነት ነገሮችም ጠቀሜታ አላቸው በእኛ ህብረተሰብ ዘንድ። ስለዚህ ከዚህ አንጻር የሚጠቅሙትን ታሳቢ በማድረግ፣ ከዛም ባሻገር ደግሞ በሀገሪቱ ኢኮኖሚ ላይ የሆነ ነገር መጨመር የሚችሉትን ታሳቢ እያደረግክ ነው ደኖችን መትከል ያለብህ። የሚቆረጡት በዛው ልክ ስለሆነ ማለት ነው። እነዛ ስለሆኑ እንግዲህ ይሄ ደን እንትኑ ስናነሳ አሁን 2011 ላይ የአረንጓዴ አሻራው ሲጀምር 4 ቢሊዮን ችግኞችን መትከል አለብን ብሎ ነው መንግስት እንግዲህ ግብን አስቀምጦ የተነሳው። 4.7 ቢሊዮን የሚያህል ችግኝ ተተክሏል። እንግዲህ በዛን ወቅት ላይ ምናልባት ያ ደግሞ በርካታ ክብረ ወሰኖችንም ያሻሻለ ነው ብለን የምናነሳው ነው የ2011 የችግኝ ተከላው ማለት ነው።
አዎ፣ እንግዲህ በ2011 ላይ የቀደምም አንተም ስታነሳ እንደነበረው ወደ 4.7፣ እንግዲህ በእቅዱ 4 ነበረ፣ ወደ 4.7 ቢሊዮን ችግኝ የተተከለበት ነው። እንግዲህ በአንድ ጀንበር ደግሞ በሐምሌ 22 ውስጥ በአንድ ጀንበር ወደ 200 ሚሊዮን የሚሆን ችግኝ እንተክላለን በሚል ያው በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ያ ፕሮግራም ተይዞ ነበር። እንግዲህ ይህንን ፕሮግራም ለማካሄድ ሁሉም ኢትዮጵያዊ የተሳተፈበት ነው። ህጻናት፣ አካል ጉዳተኞች፣ አዛውንቶች፣ አርቲስቶች፣ አትሌቶች፣ ጋዜጠኞች ሁሉ የተሳተፉበት ነው። እንግዲህ ከጀንበር መውጫ እስከ መጥለቂያው ድረስ አጠቃላይ የተተከለው ከ353 ሚሊዮን ያህል ችግኞች ተተክለዋል። እንግዲህ ይህንን ደግሞ ስናስበው በ2017 በፈረንጆቹ ዘመን አቆጣጠር ማለት ነው የህንድ ከ66 ሚሊዮን የሚልም አለ፣ ወደ 100 ሚሊዮንም የሚጠጋ አሃዝ ይታያል እንግዲህ መረጃዎች ላይ እንደሚያሳየው። ስለዚህ በህንድ ተይዞ የነበረውን በ2017 ኢትዮጵያ ሪከርዱን የሰበረችበት ጊዜም እንደሆነ ማስታወስ ይቻላል። እንግዲህ ከዛ ደግሞ አለፍ ብለህ ስትመጣ ደግሞ በ2012 ዓ.ም ላይ ደግሞ አጠቃላይ ወደ 5 ቢሊዮን ችግኝ ለመትከል ታቅዶ ወደ 5.9 ቢሊዮን ችግኝ የተተከለበትን ሁኔታ እናስታውሳለን። ከዛ ደግሞ አለፍ ስንል በሁለት
እሱ ላይ አሁን እነዚህ 5.9 ቢሊዮን ችግኝ መተከሉ ብቻ አይደለም። የ2012ን በጣም ልዩ የሚያደርገው ዓለማችን ትልቅ ቀውስ ውስጥ የነበረችበት ነው ከኮቪድ ጋር ተያይዞ። ስለዚህ ርቀታችንን ጠብቀን ያው ችግኝን እንትከል የሚልም ሀሳብ ነው አብሮ ሲነሳ የነበረው። ከዛ ጋር ተያይዞ አሁን 5.9 ቢሊዮን ስንል እንደ ቀላል እንትንም የሚታይ አይደለም። በእርግጥ የነበረውን ሁኔታ ስናስታውሰው ማለት ነው። እንዳልከው እንግዲህ እነዚህ 5 ቢሊዮን ለመትከል ነበረ፣ 5.9 ቢሊዮን ተተክሏል። በቀጣይ ዓመት ላይ 2013 ላይ 6 ቢሊዮን በሀገር ውስጥ፣ 1 ቢሊዮን ደግሞ ለጎረቤት ሀገራት በሚል ነው እንግዲህ 2013 ላይ ችግኝ ተከላ መርሃ ግብሩ እንዲከናወን የተደረገው። ያም እንግዲህ ከእቅዱ 6.7 ቢሊዮን አካባቢ ችግኞች ተተክለዋል ተብሎ ይታሰባል። በአጠቃላይ በ3ቱ ዓመታት 18 ቢሊዮን ችግኞች ስለመተከላቸው ነው መረጃዎች እንግዲህ የሚያሳዩት ማለት ነው። የግብርና ሚኒስቴርም ይህንን ነው ይፋ ያደረገው። 1 ቢሊዮን ችግኝ ለአምስት ሀገራት ልከናል የሚልን ሀሳብ ተነስቷል። እንግዲህ ያን ከግምት እያስገባ በየአመቱ እንግዲህ በአጠቃላይ በ4ቱ ዓመታት ተይዞ የነበረው 20 ቢሊዮን ችግኝ ለመትከል ነው። እነዚህ በ3 ዓመት ውስጥ 18 ቢሊዮን ችግኝ ስተክል ያው 2 ቢሊዮን ችግኝ ነው የሚቀር ማለት ነው ለ4 ዓመቱ እቅድህ ማለት ነው። ከዛም ባሻገር ግን እስከ 20 ሚሊዮን የሚጠጉ ዜጎች በዚህ ላይ ተሳትፏል ተብሎ ይታሰባል። ያው average ኡን ስታስቀምጠው በእርግጥ የመጀመሪያ ዓመት ላይ 22 ሚሊዮን የሚያህሉ ዜጎች በዚህ ላይ ተሳትፏል ተብሎ ይጠበቃል። እንግዲህ ዘንድሮ 2014 ላይ መንግስት እንደ እቅድ 6 ቢሊዮን ብሎ ነበር የተነሳው። ክልሎች እንግዲህ ፍላጎታቸውንና የተለያዩ ዝግጅቶቻቸውን ከግምት በማስገባት ዛሬ ይፋ ሲደረግ 7.6 ቢሊዮን ችግኞችን ለመትከል የሚያስችል አቅም እንዳለና ዝግጅት እንደተደረገ እየተነሳ ነው የሚገኘው። ከዛ ውስጥ እንኳን 7 ቢሊዮኑ መትከል ከቻልን ከእቅዱ 5 ቢሊዮን ከፍ ብለን እንግዲህ እንገኛለን የሚል ሀሳብ ተነስቷል። እነዚህ ሁሉ ስራዎች ሲሰሩ የአረንጓዴ አሻራው ጥሩ ተሞክሮ ጥንካሬዎቹ ምን ነበሩ የሚለው ነገር የሚነሳ ነገር ነው።
አዎ፣ ትልቁ ደግሞ ይሄ ነው። የአንድ ነገር ስራ ውጤቱ ሲታይ ነው የሚያስደስተውና እንግዲህ አንተም ቀደም ስትል ስታነሳው እንደነበረው እንግዲህ በ2012 ላይ ኮሮና ነበረ። በ2013 ላይ ደግሞ ያው ኮሮናም ባይጠፋ ምርጫ ነበረ። እንግዲህ ህብረተሰቡ ጠዋት ለምርጫ ሲወጣ ምርጫውን የካርዱን ከመረጠ በኋላ ደግሞ ወደ አረንጓዴ አሻራ መርሃ ግብሩ የሄደበት አንድ ክስተት ነበረ እና እንግዲህ በ2014 ደግሞ አሁንም ቅድም አንተም ስታነሳ እንደነበረው ካሉ ከሚተከሉ እንደ እቅድ ከቀረበው ከ6.8 ቢሊዮን ችግኞች መካከል 47% የሚሆኑት የዛፍነት ባህሪ ያላቸው ችግኞች ሲሆኑ ለደንነት የሚሆኑ ማለት ነው። ቀሪዎቹ ደግሞ ወደ 58 53% የሚሆነው ደግሞ ለምግብነትና ለተለያዩ አገልግሎት የሚውሉ ዛፎች የሚተከሉ ይሆናሉ። እንግዲህ በዚህኛው በአራተኛው የአረንጓዴ አሻራ መርሃ ግብር ወቅት ከትግራይ ክልል ውጪ በሁሉም ክልሎች ውስጥ ይሄ ተግባራዊ የሚሆን ነው ማለት ነው። እንግዲህ እስካሁን በአራቱም ዙሮች ከ80% የሚሆን ከተተከሉት ችግኞች መካከል 80% የሚሆነው ወይ ደግሞ 80% የጸደቀ እንደሆነ እንግዲህ ይነገራል። እንግዲህ ከዚህ ውስጥም የኦሮሚያ ክልል ወደ 4.6 ቢሊዮን ችግኞችን ለመትከል አቅዷል ማለት ነው። በዚህ
አዎ እንግዲህ ከ4.7 እንደዚህ አካባቢ ችግኞችን ተክላለሁ ብሏል የኦሮሚያ ክልል። እንደ አጠቃላይ ግን ያው ይህንንም ጨምረ ነው አሁን የክልሎቹን የሁለቱም ከተማ አስተዳደሮች ፊንፊኔንና እንዲሁም ደግሞ ድሬዳዋ አጠቃላይ ማለት ነው።
የክልሎቹም ድምር ሲመጣ እንግዲህ
እንዳልከው እንግዲህ በሀገራችን እጽዋትን ወይም ተክሎችን ስናነሳ ለምግብነት የሚውሉ አሉ። አሁን በትኩረት ይሰራባቸዋል የተባሉት እነዚህ ላይ ባለፈው ዓመትም የተሰሩ ስራዎች አሉ። እንደውም ኦሮሚያ ውስጥ አሁን እንደነ አቮካዶ የመሳሰሉትን መንግስት የበለጠ የሚሰራባቸው እንደሆነ በተደጋጋሚ ፕሬዝዳንቱ ሲናገሩ እንሰማለን። ማሳዎች ላይም እያየናቸው ያሉ ነገሮች አሉ። አቮካዶ፣ ማንጎን የመሳሰሉ ኤክስፖርት እስከ ማድረግ በደረሰ መልኩ። ከዛ ውጪ ለመድኃኒትነት የሚጠቅሙ ደግሞ እጽዋቶች አሉ። እነዛም በዚህ ውስጥ የሚካተቱ፣ በአረንጓዴ አሻራ ውስጥ የሚካተቱ ናቸው። ከምግብነትም ባሻገር እንግዲህ አሁን ለመድኃኒትነት የሚጠቅሙ አሉ። ከዛም ባሻገር ደግሞ ለውበት የሚጠቅሙ ደግሞ እንደ አበባ መሰል እነዚህንም ልናነሳ እንችላለን። እንግዲህ ለምግብ ስንል ለሰው ልጅ ምግብ ብቻ ሳይሆን ለመኖነት፣ ለእንስሳት መኖነትም ያንንም ታሳቢ ያደረጉ ነገሮች ናቸው። ከዛ እነዚህም ከግምት ገብተው ነው እንግዲህ እነዚህን ሁሉ አድርገ 7.6 ቢሊዮኑ መትከል ከተቻለ እሰየው። ግን 7 ቢሊዮኑን እንኳን መትከል ከተቻለ 25 ቢሊዮን ችግኝ በ4 ዓመታት ውስጥ መትከል ትልቅ ነገር ነው። ስለዚህ ከዚህ አሁን በርካታ ነገሮች እንደ ተሞክሮ ልናነሳቸው የምንችላቸው ነገሮች አሉ። አንደኛው የአየር ንብረት ለውጥ ላይ ትልቁ ተግዳሮት ሆኖ እያስቸገረ ያለው፣ ዓለምንም እየናጣት ያለው የአየር ንብረት ለውጥ ጉዳይ ነው። ከዚህም በመነሳት እንግዲህ በርካታ ሀገራት እንደ ተሞክሮ የኢትዮጵያንም ሊወስዱ ፍላጎት እንዲያሳዩ ያደረጋቸው የአየር ንብረት ለውጡ ላይ የሚያመጣው አዎንታዊ ተጽዕኖን ከግምት በማስገባት ነው። ስለዚህ እዛ ላይ ጥሩ ስራ መስራት ተችሏል ብለን ማንሳት እንችላለን። በእርግጥ የድምር ውጤቶች ጉዳይ ነው። የምንገኘው ምስራቅ አፍሪካ ላይ ነው። ምስራቅ አፍሪካ እኛ በአንጻራዊነት እኛ ከፍታማ ቦታዎች አሉን፣ ደጋማ ቦታዎች አሉን እንጂ በርካቶቹ በረሃማ የሆነ አካባቢ ያላቸው ናቸው። አሁን እነ ጅቡቲን ብታነሳ፣ እነ ሶማሊያን ብታነሳ፣ እነ ሱዳንን ብታነሳ፣ ስለዚህ በዙሪያ ያለው የአየር ንብረት ለውጡ ላይ የራሱ ተጽዕኖ ስላለው ከነሱ ጋር በጋራ መስራቱ አንድ ነገር ሆኖ ሳለ ያም የሚያመጣበት ተጽዕኖ ስላለ በቀጥታ በአንዴ ምናልባት አየር ንብረት ለውጡ ላይ የምታመጣቸው እንትኖች ላይኖሩ ይችላሉ። በእርግጥ ዛፎቹም እስኪያድጉ ጊዜም ስለሚፈልጉ ማለት ነው። እንደዛም ሆኖ ግን የአየር ንብረት ለውጡ ላይ ያመጣው የራሱ አዎንታዊ ተጽዕኖ ይኖራል ብለን ማንሳት እንችላለን። በእርግጥ በተደጋጋሚ ሲነሳ የነበረው የሀሮማያ ሐይቅም ጉዳይ ሳይዘነጋ ማለት ነው።
እንግዲህ ትልቁ ደግሞ አንዱ ማሳያ ከአካባቢ እንክብካቤ ጋር በተገናኘ እንግዲህ የሀሮማያን አንተ አንስተዋል እና ቀድሞ በዚሁ ምክንያት የደረቀ ነገር ግን እንክብካቤ ሲደረግለት ደግሞ የተመለሰ ሐይቅ እንደሆነ ሁላችንም የምናየው በሚዲያም እንግዲህ በተለያዩ ጊዜ ሲነገር የነበረ ነው። ስለዚህ አንዱ ከዚህ ጠቀሜታው ባሻገር ደግሞ ትልቁ ጠቀሜታው እንግዲህ አሁን ኢትዮጵያ እያደረገችው ያለችው አንድ ትልቅ ፕሮጀክት አለ። ይሄም የህዳሴ ግድባችን ማለት ነው። ስለዚህ የህዳሴ ግድብ ደግሞ ለደለል ሙሌት እንዳይጋለጥ ያንን ነገር ለመቅረፍ በአካባቢውትም የተለያዩ ዛፎች እየተተከሉ ይገኛሉ። እንደሚታወቀው ደግሞ አንተም ቅደም ስታነሳው እንደነበረው ኢትዮጵያ የአፍሪካ የውሃ ማማ ተብላ ነው የምትታወቀው እና ይህንን አካባቢ ደግሞ መንከባከብ ለእኛ ብቻም ሳይሆን፣ ለኢትዮጵያውያን ብቻም ሳይሆን ቅድም ስታነሳቸው ለነበራቸው ሀገራት ትልቅ የተፈጥሯዊ ፋይዳ አላቸው ማለት ነው። ምክንያቱም ኢትዮጵያ ውስጥ የተፈጥሮ እንክብካቤ ስታድረግ ምን አለ? ውሃ ታገኛለህ፣ አፈር ትንከባከባለህ፣ ውሃን ትንከባከባለህ። ውሃ ስትንከባከብ ደግሞ ለሌሎች ሀገራችም ትተርፋለህ ማለት ነው። ለምሳሌ አንዱ በህዳሴ ግድብ ከሚደረገው ነገር ውስጥ መካከል አንዱ ምንድነው? የኤሌክትሪክ አቅርቦትን ከራስ አልፎ ለሌሎችም ጎረቤት ሀገራት የመሸጥን የማካፈልን ሁኔታ ትመለከታለህ ማለት ነው። ስለዚህ ይሄ ደግሞ የሚሆነው ምንድነው? አካባቢን ስትጠብቅ፣ አካባቢውን ወይ ደግሞ ግድቡን ከደለል ስትጠብቀው ነው። ከዚህም ባሻገር ደግሞ ይሄ የአረንጓዴ አሻራ መርሃ ግብር ከስራ እድል ፈጠራም ጋር በተገናኘ እጅግ የተዋጣለት ሁኔታን ማንሳት ትችላለህ።
ነው። 183 ሺህ የሚያህሉ ዜጎች በዚህ ጉዳይ የስራ እድሉ ተጠቃሚ መሆን ችለዋል የሚሉ መረጃዎች አሉና ለበርካታ ዜጎች የስራ እድልን የፈጠረ ነው። ችግኝ ማፍላት አለ። ችግኝ መንከባከብ ከተተከለ በኋላ አንዳንድ ተቋማት ቀጥረው እንዲንከባከቡላቸው የሚያደርጓቸው አሉ። እነዚህን ሁሉ ከዛም ውጭ አሁን ለምግብነት ምናምን የምንላቸው ባደጉ ቁጥር የሚፈጥሯቸው የስራ እድሎች ደግሞ ከፍ ያ ሲሆን የስራ እድሉ ላይ በርካታ ሰዎችን የማስገባት እድሉም ሰፊ ነው።
እንደዛው ከፍ እያለ ይሄዳል።
እስካሁን ባለው ሁኔታ ግን 183 ሺህ ለሚያህሉ ዜጎች፣ ከዛ በላይ ለሆኑ ዜጎች የስራ እድል እንደፈጠረ ነው አረንጓዴ አሻራው የሚነሳው። ከዛ ውጭም የምግብ ዋስትናን ከማረጋገጥ አንጻርም ራሱ የራሱ አዎንታዊ አስተዋጽኦ እንዳለው ያው ይታወቃል። በእርግጥ ይሄ ከመስኖ ከምናምን ጋር እንጠቀማቸዋለን ላልነው ውሃዎችን ከማግኘት አንጻር ስታነሳው ከነበረው ሁኔታ ጋር የሚያያዙ ነገሮች አሉ። ከዛ ባሻገር ግን እነዚህ ለምግብነት ይውላሉ የምንላቸው አትክልቶች ወይም እጽዋቶችን በተከልክ ቁጥር የምግብ ዋስትናህንም የማስጠበቁ ሁኔታ ስላለ እነዛም በራሳቸው እድልን የሚሰጡ ናቸው። እኛ ሀገር እንግዲህ ምን ያህል ከአትክልት የሚገኙ ምግቦች ላይስ፣ ከፍራፍሬ የሚገኙ ምግቦች ላይስ ያለው እይታ ምን ያህል ነው የሚለውም እንዳለ ሆኖ የምግብ ዋስትናን ከማረጋገጥ አንጻር የራሱ የሆነ ከፍተኛ አዎንታዊ አስተዋጽኦች አሉት። በርካታ ነገሮችን ማንሳት እንችላለን።
አዎ፣ በተለይ ደግሞ እዚህ ጋርም አንድ ከፋብሪካ ግብአቶች ጋር በተገናኘ እንግዲህ ኢትዮጵያ አሁን ከግብርና መር ወደ ኢንዱስትሪ መር እያደረገችው ላለችው እንቅስቃሴ ውስጥ ፋብሪካዎች ወይ ደግሞ ኢንዱስትሪዎች ትልቅ ድርሻ አላቸው እና በተለይ አሁን ስለ ግብርናው እያወራን ስላለ፣ ከግብርና ውስጥ ደግሞ ስለ አረንጓዴ አሻራ፣ ከዛም ደግሞ ስለ ደን እያወራን ስላለ ፋብሪካዎች በተለየ ከጣውላ የሚጠቀሙ እንደዚህ የእንጨት ውጤቶች የሚሰሩ ፋብሪካዎች አሉ፣ ኢንዱስትሪዎች አሉ። ስለዚህ እነዚህ ኢንዱስትሪዎች ደግሞ አሁን ላይ እንኳን የጣውላም ውጤት ሊሆን ይችላል፣ የተለያዩ ከእንጨት ጋር የተገናኘ ይሄ material ኦችን፣ raw material ኦችን እያስገቡ ያሉት ከውጭ ነው። ይሄም በዶላር ማለት ነው። ስለዚህ ይህንን ነገር ከማስቀረትና አንጻርም እጅግ ትልቅ እንትን አለው፣ ፋይዳ አለው። ምክንያቱም ከውጭ የምታወጣው በውጭ ምንዛሬ ነው። እጅግ ትልቅ ዋጋ አውጥተህበት ነው የምታመጣው እና ይህንን ደግሞ በሀገር ውስጥ የመተካቱን ሁኔታ እጅግ እንትን ያደርግልሃል። ምክንያቱም ይሄ የአረንጓዴ አሻራ መርሃ ግብርን ይህንን ያማከለ ስራ ስትሰራ፣ ምክንያቱም አሁን በ2014 ውስጥ ከሚተከሉት መካከል 47ቱ ደን ነክ የሆኑ ናቸው ብለናል። ስለዚህ ይሄ ደግሞ ለፋብሪካ ግብአቶችም ትልቅ ሚና ይጫወታል ማለት ነው።
አዎ፣ እንግዲህ እነዚህ መልካሞች ተሞክሮ ብለን የምናነሳቸው ናቸው። ባለን ሰዓት እንደው እንደ ጉድለት የሚነሱት ነገሮች ምንድን ናቸው የሚለውን ሀሳብ ያው comment ብናደርጋቸው አንደኛው ይተከላል አረንጓዴ አሻራ ይባልና በዘመቻ እንግዲህ ለምሳሌ ዛሬ ይፋ ተደርጓል። የሆነ ቀን ላይ የሆኑ ክልሎች የራሳቸው ዘመቻ አካሂደው ይተከላል። ከተተከለ በኋላ ግን አብዛኞቹ እንደውም እኛም ወጥተን በእለቱ interview ትሰራለህ፣ ቃለ መጠይቆችን ታደርጋለህ። በዛን ሰዓት በተለይ በተቋማት አካባቢ የሚከለሉ ቦታዎች ላይ ስትጠይቅ ምንድን ነው የሚባለው? የዛሬ 3 ወር መጥተን እንደዚህ እንከባከባለን እንደዚህ ይባላል። አብዛኞቹ ግን ያደርጉታል ወይ? ጥያቄ ምልክት ነው። ምክንያቱም የምንታዘባቸው ናቸው። ያው ጋዜጠኛ እንግዲህ ይንቀሳቀሳል እና በተለያየ አካባቢ ስትንቀሳቀስ እውነት የተባለውን ነገር እናገኘዋለን ወይ? ቅድም ያነሳናት አንድ ነገር አለች። አንዳንድ ተቋማት ሰራተኛ ቀጥረው የሚያሰሩበት ሁኔታ አለ። ግን ብዙሃኑ ያን ዕለት በደቦ ተወጥቶ በዘመቻ ተወጥቶ ከተተከለ በኋላ ዞር ብሎ ማየት ላይ በጣም ችግር አለ። ስለዚህ ቦታዎቹ ላይ የጽድቀት መጠኑ በትክክል፣ ለዚህ ነው data ዎቻችን መረጃዎቻችን ምን ያህል የተተከለውን ነው ወይስ የጸደቀውን የሚለው ላይ ራሱ ጥያቄ ያስነሳል የሚለው እዛ ጋ ነው። ስለዚህ ይሄ መንከባከቡ ላይ ጠንካራ ስራዎች መሰራት መቻል አለባቸው። ምክንያቱም ከተከልክ በኋላ እንክብካቤውን ካላደረግ አዎ የራሱ የሆነ እንትን ስላለው ማለት ነው። ከዛ ውጪ ለንክኪዎች ተጋላጭ የመሆን ነገሮች አሉ። ለንክኪዎች፣ ለእንስሳት፣ የተለያዩ ነገሮች ያን ነገር ስለሚፈጠር፣ ከዛ ባሻገር የሚነሳው ሌላው እንግዲህ የባለቤትነት ስሜት እንዲፈጠር እያንዳንዱ በደቦ የሆነ ቦታ ከመትከል ባሻገር በጓሮ ላይ እዛው በሰፈሩ፣ በተለይ ገጠር አካባቢ ደግሞ ለዚህ ምቹ ነው። አርሶ አደሩ በጓሮዎቹ ላይ በማሳው አካባቢ ላይ እንዲተክል እነዚህ ነገሮች የበለጠ መመቻቸትና መሰራት ያለባቸው ነገሮች ናቸው።
አሁን ካነሳው ነጥብ ጋር በተገናኘ እንግዲህ አንድም ሲተች የነበረው ምንድን ነው፣ ለችግኝ ተከላ የሚሆን ቦታዎች አመራረጥም ላይ ችግር እንዳለ ይነሳል። ይህ ምንድን ነው፣ ለእርሻ ወይ ደግሞ ለደን ልማት የሚሆንና ለእርሻ የሚሆን መሬትን ያለመለየት ሁኔታዎች ይስተዋላሉ። ስለዚህ እነዚህ ነገሮች ደግሞ በቀጣዩ ተቀርፈው እንግዲህ እንትን ሊደረግባቸው የሚገባ እንደሆነ እንግዲህ እኛም ከወዲሁ ማሳሰብን እንፈልጋለን። ሌላው ደግሞ ምንድን ነው፣ ከችግኝ ተከላው ጋር በተገናኘ እንግዲህ ይሄ ችግኙ የሚመጣበት ፕላስቲክ ተጠቅልሎ ስለሆነ አንዳንድ አካባቢዎች ከነ ፕላስቲኩ የመትከል ሁኔታዎች አሉ። አንዳንድ ቦታ ደግሞ ፕላስቲኩን አውጥተህ እዛው አካባቢ ላይ የመጣል ሁኔታዎች አለ። ያ በራሱ ፕላስቲክ እስከ 100 ዓመት እንኳን ጥናቶች እንደሚያሳዩት መሬት ውስጥ ገብቶ አይበሰብስም እና ይህም ደግሞ ለተፈጥሮ ለመሬቱ ራሱ ምን ያህል አደጋ እንደሆነ እንግዲህ የእንትኖች የሚነሳ ጉዳይ ማለት ነው። ያው ካለን
ሰዓት አንጻር የመጨረሻ ግን የባለሙያዎች ምክረ ሀሳቦችን ተከትሎ የትኛው የትኛው ቦታ ላይ ለየትኛው የአየር ሁኔታ ይሆናል የሚለው መሰራት አለበት የሚለውን comment ማድረግ እንወዳለን። ከዚህ በላይ መግፋት አንችልም። ተመልካቾቻችን፣ ይታያል ታየና ቢኒያም ሲሳይ የዛሬውን ርዕሰ ጉዳይ ወደ እናንተ አዘጋጅተን አደረስን። ተስፋዬ በንቲ ካሜራውን ይዞታል። እንዲሁም ደግሞ ቾምቤ ኃይለ ማርያም እና ሌሎች ባልደረቦቻችን የስቱዲዮን የድምፅና ሌሎችንም እየተቆጣጠሩ አብረን ቆይታ አድርገዋል። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። እንግዲህ በቀሪ ጊዜ እናንተም አረንጓዴ አሻራ ላይ አሻራችሁን አሳርፋችሁ ለመጪው ትውልድ ውብ የሆነች ሀገርን እንድናስረክብ መልእክታችንን ማስተላለፍ እንወዳለን። ምሽቱ ያማረ ይሆንላችሁ።